Digital marketing በዓለም ደረጃ በ2030 የ900 ቢሊዮን ዶላር ኢንዱስትሪ እንደሚሆን ተገምቷል። ኢትዮጵያ ውስጥም የ digital marketing እንቅስቃሴ ከመቼውም ጊዜ በላይ በጣም በፍጥነት እያደገ ነው። እያደገ ያለ ኢንዱስትሪ ውስጥ ደግሞ ቀድሞ የሚገባ ሰው ሁልጊዜም ተጠቃሚ ነው የሚሆነው። እዚህ YouTube channel ላይም በጣም በተደጋጋሚ ከሚጠየቁ ጥያቄዎች ውስጥ አንዱ digital marketing ነው። በእርግጥ በተለያዩ ቪዲዮዎች ላይ የ digital marketing የተለያዩ aspect ኦችን ነካክተን ቢሆንም ቀጥታ ግን የ digital marketing ን full guide ከዚህ በፊት ሰርቼላችሁ አላውቅም። So እናንተስ ከዚህ ኢንዱስትሪ እንዴት ነው መጠቀም የምትችሉት? But Google ላይ ገብታችሁ "digital marketing in Ethiopia" ብላችሁ search ብታደርጉ በጣም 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 ብዙ search result ኦች ይመጡላችኋል። ነገር ግን ብዛታቸው ብዙ ይሁን እንጂ አብዛኛዎቹ clarity የጎደላቸው፣ በግልጽ ሀሳቦችን የሚገልጹ እና ትክክለኛን information የያዙ አይደሉም። Even አንዳንዶቹ digital marketing ን ከ social media marketing ጋር፣ digital marketing ከ copywriting ጋር፣ ከ website designing ጋር፣ ከ graphics design ጋር፣ ከ social media management ጋር ያምታቱታል። አዎ፣ totally wrong አይደሉም፣ ነገር ግን completely ትክክልም አይደሉም። ይሄ ደግሞ በዋናነት ችግር ሆኖ የሚመጣው እናንተ ግልጽ የሆነ የ digital marketing knowledge ወይም know-how እውቀቱ አይኖራችሁ። So የ digital marketing ኢንዱስትሪ ለማወቅ በጣም ግራ የተጋባችሁ ከሆናችሁና digital marketing ንም ደግሞ ለመጀመር የሚያስፈልገውን step by step actionable plan ኦች የምትፈልጉ ከሆነ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ ላይ digital marketing ውስጥ ለመግባትና ስራ መጀመር ለምትፈልጉ ሰዎች የሚያስፈልገውን እያንዳንዱ ነገር አሳያችኋለሁ። ይህንንም ስናደርግ ለአራት ከፍለን የምናየው መጀመሪያ ላይ digital marketing ራሱ ምንድን ነውና ምንስ አይደለም፣ የ digital marketing አይነቶች ምንድን ናቸው፣ ሶስተኛ ላይ ገንዘብ መስራት የምትችሉባቸው opportunity ዎች digital marketing ውስጥ ያሉት ምንድን ናቸው፣ አራተኛና መጨረሻ ላይ ደግሞ እንዴት አድርጋችሁ የ digital marketing business ውስጥ መግባትና ስራ መጀመር እንደምትችሉ አሳያችኋለሁ። Now ግራ እንድትጋቡ አልፈልግም። የማሳያችሁ ነገሮች በሙሉ የሚሆኑት ምን የሚለውን cover የሚያደርጉ እንጂ how ወይም እንዴት የሚለውን አንድ ባንድ ላሳያችሁ አልችልም። How የሚለው ያው በጣም ሰፊ ጊዜ ስለሚፈልግ ማለት ነው። ምናልባት ለዚህ ቻናል አዲስ ካልሆናችሁ ብዙዎቻችሁ እንደምታውቁት ሁለተኛ master's ኤን በ Masters of Business Administration digital marketing የሰራሁት፣ በምማርም ጊዜ የዋንጫ ተሸላሚ ተማሪ ነበርኩ። ከዛም ውጭ ደግሞ ኢቲዩበርስ ዲጂታልስ የሚባል የ digital marketing agency run አደርጋለሁ። ከ local እንዲሁም ደግሞ international client ኦች ጋር አሁንም ድረስ እየሰራን ያለ ነው። ለምንሰራላቸው client ኦች በተለያየ digital marketing ዘርፎች ውስጥ millions of dollars ኦችን generate ማድረግ ችለናል። ይሄንን የምነግራችሁ እናንተ ላይ brag ለማድረግ ወይም ስለ እኔ ለማውራት ፈልጌ ሳይሆን ከዚህ በኋላ የማወራውን ነገር በትኩረት እንድትከታተሉ ስለምፈልግ ነው። ለዚህ ቻናል አዲስ የሆናችሁና subscribe ያላረጋችሁ ሰዎች ደግሞ ከስር check አድርጉና አሁኑ subscribe አድርጉ። አሁን subscribe ባታደርጉ የሆነ ጊዜ ላይ በግድ subscribe ማድረጋችሁ አይቀርም። ምክንያቱም በዚህ ቻናል ላይ አሁንም ከዚህ በላይ አሪፍ አሪፍ ነገሮችን ይዤ ስለምመጣ አሁኑ subscribe አድርጉ። So እንጀምር። Note መያዛችሁን እንዳትረሱ። Note ኡን ከያዛችሁ በኋላ ደግሞ ኢንስታግራም ላይ እኔን tag አድርጋችሁኝ @YouTubersofficial post ማድረግ ትችላላችሁ። እያንዳንዱ post ኦች check ማድረግ ነው የሚሆነው። የመጀመሪያው digital marketing ምንድን ነው? Digital marketing ደግሞ ምንስ አይደለም? So digital marketing የሚለውን ሀሳብ በቀላሉ ለመረዳት ዲጂታል እና marketing የሚሉትን ቃላቶች ከፋፍለን ማየት ይኖርብናል። So digital የሚለው፣ ዲጂታል ማለት physically የማይነካ electronic media ላይ ያለ ነገር ዲጂታል እንለዋለን። So በአካል የማይነካ ነው። ኦንላይን ላይ ወይም ኤሌክትሮኒክ በሆኑ device ኦች ላይ የሚገኝ asset ወይም product digital እንለዋለን ማለት ነው። Marketing ማለት ደግሞ market ከሚለው ቃል የመጣው፣ market የሚለው ቃል እንደምታውቁት ገበያ ማለት ነው። So marketing የሚለው ቃል አንድን ነገር ወደ ገበያው ይዞ መውጣትና ያንን ነገር እንዲሸጥ እድል መስጠት ወይም እድሎችን ማስፋት ማለት ነው። ስለዚህ ጠቅለል ስናደርገው digital marketing ሲባል marketing ን digitally መስራት እንደማለት ነው ማለት ነው የሚሆነው። ያ ማለት ምን ማለት ነው? አንድን እቃ digital space ላይ ወይም ኤሌክትሮኒክ ሚዲያዎች ላይ ለሽያጭ እንዲቀርብ አድርገን ስናቀርበው digital marketing ይባላል። So በአጭሩ ለመረዳት marketing electronic ሚዲያዎች ላይ ስናደርግ፣ ቲቪ ላይ፣ ሬዲዮ ላይ፣ ስልኮች ላይ፣ የተለያዩ ቦታዎች ላይ ስናደርግ ኤሌክትሮኒክ በሆነ መልኩ ማለት ነው። በአካል ሳይሆን እንደ banner፣ poster፣ flyer ምናምን ሳይሆን የማይነካ marketing ስናደርገው digital marketing ይባላል። እዚህ ጋር እንድታውቁ የምፈልገው ነገር marketing promotion ማለት አይደለም። Marketing advertising ም ማለት አይደለም። Marketing ከነዚህ ከሁለቱ concept ኦች በጣም ሰፊ የሆነ concept ነው። Maybe እዚህ ውስጥ ያላችሁ marketing ን የተማራችሁ ሰዎች በእርግጠኝነት የማወራውን ነገር ይገባችኋል። ወይም ደግሞ በ business administration የተማራችሁ ሰዎች የማወራው ነገር ግልጽ እንደሆነላችሁ አስባለሁ። Marketing promotion የምትለዋ ሀሳብ አንድ ቁንጽል ሀሳብ ብቻ ነች ከ marketing ውስጥ። Marketing በጣም ሰፊ የሆነ idea ነው። በቀላሉ ለማስረዳት ያን ያህል scientific ነገር ውስጥ መግባት አልፈልግም። Marketing ውስጥ የሚካተቱ ነገሮች ምንድን ናቸው? አንደኛ market research ነው። የገበያ ጥናት marketing ውስጥ ነው የሚካተተው። ሁለተኛ branding ነው። Branding አንድ የ marketing አካል ነው። ሶስተኛ pricing፣ እቃዎችን price የምናደርግበት መንገድ marketing ውስጥ የሚካተት ነው። እንደውም marketing የሚባለው ሀሳብ በሳይንሱ ማለት ነው 4P ወይም ደግሞ ከፍ እያደረጉት ሲሄዱ ደግሞ ወደ 8P ነጥቦችን የያዘ ነው። P የሚለው አንዱ pricing የሚለው ነው። Promotion እንግዲህ ከ pricing ጋር እንደ አንድ አካል ነች። እኛ ሀገር ግን ብዙ ጊዜ marketing ሲባል ብዙ ሰዎች አይምሯቸው ውስጥ የሚመጣው promote ማድረግ ነው። Promotion ግን አንድ part ብቻ ነች። ከ pricing ም ባለፈ ደግሞ የእቃው distribution ወይም ስርጭት ወይም ማከፋፈል፣ ከዛም በተጨማሪ ደግሞ የ customer relation ሳይቀር Marketing ውስጥ ነው ያለው። ይሄን አስባችሁ ታውቃላችሁ? Marketing promotion ብቻ አይደለም። Marketing ውስጥ promotion የምትባለው concept maybe 10% or 20% ብትሆን። ሌላኛው ደግሞ ግራ የሚያጋባው ነገር እኛ ሀገር specially ቀጥታ ከውጭ ያሉ document ኦችን አምጥተው ኮፒ ማድረግ ስለሚፈልጉ እንደሚሰሩት ይገባኛል። ይሄን ስህተት ግን የዲጂታል ተቃራኒ physical እንጂ የዲጂታል ተቃራኒ traditional አይደለም። So digital marketing ስንል የ physical marketing ተቃራኒ ነው እንጂ የ traditional marketing ተቃራኒ አይደለም። የ traditional marketing ተቃራኒ የሚሆነው modern marketing ነው። Modern marketing ዘመናዊ marketing ማለት ነው። ለምሳሌ በቲቪ፣ በሬዲዮ ማስተዋወቅ ምናምን ዲጂታል ናቸው፣ ግን ደግሞ traditional ናቸው። ትንሽ ቆይተዋል፣ ዲጂታል ግን ናቸው። ምክንያቱም electronic media ላይ ነው የምናስተዋውቀው። So ብዙ ጊዜ የምሰማው ችግር ስለሆነ ቲቪ ላይ ሲተዋወቅ digital marketing አይደለም ብሎ ያስባሉ። Digital marketing ነው። ስለዚህ እንድትረዱ የምፈልገው ነገር ዲጂታል ተቃራኒነቱ ወይም opposite የሚሆነው ለ physical እንጂ ለ traditional አይደለም። So በአጭሩ ለመረዳት ያክል ዲጂታል ካልን physically ያልሆኑ ወይም ሊዳሰሱ የማይችሉ የ marketing asset ኦች ማለት ብቻ ነው የሚሆነው። I think by definition በመረጃ ደረጃ digital marketing ምን እንደሆነ ግልጽ የሆነላችሁ ይመስለኛል። የ digital marketing goal ኡ ግን ምንድን ነው? አላማው ምንድን ነው? የ digital marketing አላማ በዋናነት አንድን customer ከአንድ point እስከሆነ point ድረስ መውሰድ ነው። End goal ኡ የሚሆነው ወይም የመጨረሻው ነጥብ የሚሆነው የ business ኡ objective ነው። የ business ኡ objective obviously ትርፍ መፍጠር፣ profit ማግኘት፣ income መጨመር ሊሆን ይችላል። Generally ግን የ digital marketing እንዴት ነው የሚሰራው ካልን ለየትኛውም ቢዝነስ መጀመሪያ ላይ market research የሚባለው concept ነው ያለው። ከ market research ቀጥሎ ትራፊክ የምንለው ነው። ትራፊክ ማለት view ማለት ነው። ትራፊክ የመንገድ ላይ ትራፊክ ማለት አይደለም። View ማለት ነው ወይም reach ማለት ነው አንዳንድ platform ኦች ላይ። ከዛ በኋላ ከዛ view ውስጥ ደግሞ የተጣራና lead ሊሆን የሚችል ወይም የኛ potential client ሊሆን የሚችል lead generation ይባላል። ከዛ በኋላ ደግሞ outreach ይባላል። እነዚህን ሰዎች communicate ስናደርጋቸው outreach ይባላል። የመጨረሻውና አምስተኛው step sales ነው። በእርግጥ sales marketing ውስጥ የሚካተት concept አይደለም። Sales ራሱን የቻለ ሌላ discipline። Marketing የምንለው ከ marketing research እስከ outreach ድረስ ያለው part ነው ማለት ነው። ግራ እንዳትጋቡ በምሳሌ ላስረዳችሁ። ለምሳሌ አንድ የ furniture business ወደ እናንተ ቢመጣና digital marketing እንድትሰሩላቸው ቢጠይቋችሁ መጀመሪያ የምታደርጉት ነገር market research ኡን መስራት ነው። የ market research አላማው ወይም objective ምንድን ነው? የዚህ ቢዝነስ ወይም የዚህ ስራ፣ የዚህ ንግድ ዋነኛ target audience ኦች ወይም ተጠቃሚዎች እነማን ናቸው የሚለውን ማወቅ ነው። ያ ማለት በስም መዘርዘር ማለት ሳይሆን እነማን ናቸው፣ በአጠቃላይ እድሜያቸው ስንት ዓመታቸው ነው፣ የት ነው የሚውሉት፣ ምን ምን ሲያደርጉ ነው የሚያዙት፣ interest ኣቸው ምንድን ነው፣ ምን አይነት ነገሮችን ነው የሚያሳልፉት። እነዚህ ነገሮች list ሲደረጉ target audience ይባላል። ስለዚህ ያንን ሰው ከዛ በኋላ ማግኘት ቀላል። ለምሳሌ የ furniture business ላይ target audience ኣችን ሊሆኑ የሚችሉት maybe ሬስቶራንቶች፣ ቤት አዲስ የሚገቡ ሰዎች ወይም ቤት የሚሰሩ ሰዎች፣ real estate ያላቸው፣ አፓርትመንት ውስጥ ያሉ ሰዎች ወይም interior design የሚሰሩ company ዎች። Interior design የሚሰሩ company ዎች furniture ሊፈልጉ ይችላሉ። So ይሄ market research እንለዋለን። ይሄ ብቻ አይደለም፣ detailed ነው እንደነገርኳችሁ በጣም ሰፊ concept ነው። አሁን ግን digital marketing ልጀምር ብትሉ የሚያስፈልጓችሁ ነገሮች ነው እየነገርኳችሁ ያለሁት። ከዛ በኋላ ትራፊክ ነው። እነዚህን አካላት በምን አይነት መንገድ ነው የእኛን ቢዝነስ እንዲያገኙት ማድረግ ያለብኝ? ለምሳሌ እኔ furniture business ነው ያለኝ ካልኩኝ እንዴት ነው ታዲያ አሁን ያወራናቸው target audience ኦች ሬስቶራንቶች፣ ትምህርት ቤቶች፣ ቤቶች ሊሆኑ ይችላሉ፣ ወይም interior design company ዎች የኔን ቢዝነስ ወይም የኔ furniture business እንዳለኝ ሊያውቁ የሚችሉት እንዴት ነው? ወይም ከኔ ያንን product መግዛት ቢፈልጉ በምን አይነት መንገድ ነው ሊያገኙ የሚችለው? So እሱ ትራፊክ ይባላል። ወደ እኔ ሳፈሳቸው ማለት ነው። ያ view ወይም reach traffic ይባላል። So ያንን ትራፊክ ለማግኘት ቲክቶክ ላይ ቪዲዮ መስራት ሊሆን ይችላል፣ ዩቲዩብ ላይ ቪዲዮ መስራት ሊሆን ይችላል፣ ሬዲዮ ላይ ማስነገር ሊሆን ይችላል፣ ቲቪ ላይ ማስነገር ሊሆን ይችላል። እነዚህን ስጠቀም ትራፊክ ሰራው ማለት ነው። አሁን ያው ስለ ዲጂታል እያወራን ይሁን እንጂ marketing በአጠቃላይ በ physical ም ቢሆን ለምሳሌ flyer ብንበትን፣ business card ኦችን ብንሰጥ ምናምን ምናምን እሱ ራሱ marketing ነው። So traffic ነው እያመጣን ያለ ነው። ከዛ በኋላ ሶስተኛ ላይ ከመጣው ትራፊክ ውስጥ ለምሳሌ top 10 modern furniture designs የሚል ቪዲዮ ሰርቼ ከነበረ ለእኔ furniture business company ማለት ነው። ስለዚህ ከ10ሩ modern እንትኖች ውስጥ ያዩ ሰዎች most probably የኔ ትራፊክ ውስጥ ናቸው ወይም viewer ኦቼ ናቸው። ከእነሱ ውስጥ ደግሞ የኔን እቃ ሊገዛ የሚችል ወይም ከኔ ጋር በቢዝነስ አብሮ ሊሰራ የሚችል ደግሞ lead ይባላል ወይም lead generation ይባላል። So እዛው ቪዲዮ ላይ lead capture ማደርግበት መንገድ ሊኖር ይገባል። ያንን lead እኔ ጋር ማስቀርበት መንገድ ሊኖር ይገባል። በጣም ብዙ ሰዎች እዚህም ሀገር ያሉ digital marketer ኦች ብዙ ጊዜ የገጠመኝ ነገር lead ምን እንደሆነ፣ even lead generate ማድረግ ምን ማለት እንደሆነ ሳይሆን even lead እንዴት ማግኘት እንዳለባቸው እንኳን በደንብ አያውቁም። So እያንዳንዱ ቪዲዮ ላይ የኔ potential client ማን ነው የሚለውን ማገኝበትን መንገድ ቀድሜ ማሰብ አለብኝ። ስለዚህ viewer ለምሳሌ 100,000 view ካለ መቼም 100,000ውም ሰው ከኔ ፈርኒቸር አይገዛም። ከዛ ውስጥ maybe 1% እንኳን ብለን ብናስብ 1,000 ሰው ከኔ መግዛት probability ሊኖረው ይችላል። ይሄ lead generation ይባላል። ይሄን ሰውዬ ግን እንዴት ነው contact ላደርገው የምችለው? ማለት ከ viewer ኦቹ በምንድን ነው የምለየው? እንዴት አድርጌ ላገኘው እችላለሁ የእሱን address? So እዛ ጋ ነው እንግዲህ lead generation ቴክኒኮች የሚባሉ ብዙ ነገሮች አሉ። እነሱ ውስጥ አሁን አልገባም። እነዛን ነገሮች መያዝ መቻል አለብን ማለት ነው። እሱን ስታደርጉለት ነው በዋናነት company ው በትክክል ጥሩ የሆነ client ሊያገኝ የሚችለው ማለት ነው። So እናንተ እንደ አንድ digital marketer ለዛ furniture business digital marketer ሆናችሁ ስትቀመጡ ዝም ብሎ ቪዲዮ መልቀቅ ማለት አይደለም digital marketing። ቪዲዮ መልቀቅ ገና ትራፊክ ለማግኘት የሚሰራ content ነው። Content ኡን መስራት ራሱ የ digital marketer ስራ አይደለም፣ እሱ የ content creator ስራ ነው። በኋላ ላይ ስለሱ ነገር ትንሽ አወራለሁ። በአጠቃላይ ግን እንደ digital marketer እናንተ ዋነኛ ስራ የሚሆነው market research ኡን መስራት፣ ከዛ በኋላ ትራፊኩን ማምጣት፣ ከዛ ከትራፊክ ውስጥ ደግሞ ለእኔ ቢዝነስ ወይም እናንተ ለምትሰሩለት client በተቻለ መጠን potentially ideally የእነሱ customer ሊሆን የሚችልን ሰው list ማድረግ lead generation ይባላል። ከዛ በኋላ ያንን list 1000 የሆኑ 800 አንድ በአንድ በስልክ or በኢሜይል ወይም በ text ሊሆን ይችላል፣ ኢንስታግራም ላይ፣ ቴሌግራም ላይ ብቻ contact ስናደርጋቸው outreach ይባላል። ብዙ አይነት የ outreach መንገዶች አሉ። በዋናነት ግን አጠቃላይ ጠቅለል አድርገን ስናየው cold እና warm outreach የሚባል ሀሳብ አለ። Cold outreach ማለት ምን ማለት ነው? ከዚህ በፊት አዋርታችሁት ማታውቁትን ሰው ስታናግሩት cold outreach ይባላል። ለምሳሌ እኔ ዛሬ ዝም ብዬ ቁጭ ብዬ አዲስ አበባ ውስጥ ያሉ ትምህርት ቤቶችን list አድርጌ ከዛ በኋላ የሆነ service ሰጣችኋለሁ ብዬ አንድ በአንድ እየደወልኩኝ ለትምህርት ቤቶቹ ባናግር cold outreach ነው የሚባለው። ከዚህ በፊት አያውቁኝም፣ ከዚህ በፊት ተነጋግረን አናውቅም። ነገር ግን content ላይ አይቷችሁ የሚያውቁ ሰዎችን ለምሳሌ ስታናግሯቸው ወይም ቢዝነሳችሁን ለእነሱ pitch ስታደርጉ፣ offer ኣችሁን ስትሰጧቸው፣ ስታናግሯቸው ለቢዝነሳችሁ warm outreach ነው የሚባለው። ከዚህ በፊት አይቷችሁ የሚያውቁ ማለት ነው። ስለዚህ cold email፣ cold call፣ cold message ምናምን የሚባሉ concept ኦች ያሉት ከዛ በኋላ ነው። Warm call፣ warm message፣ warm email ም አለ። So በአጠቃላይ ግን cold እና warm outreach ልታደረጉ ትችላላችሁ ማለት ነው። So ከ outreach ኡ በኋላ ምንድነው የምታደረጉት? Potentially የእናንተን business offer ነው የምታደረጉላቸው። ለምሳሌ interior designer ኦች ከሆኑ ወይም ያናገራችኋቸው company ዎች interior designer ኦች ከሆኑ፣ እናንተ ፈርኒቸር ከሆነ የምታቀርቡላቸው፣ so የእኛ ፈርኒቸር እንትን እንትን ይባላል እና እንደዚህ እንደዚህ ነገሮችን እናቀርባለን። Maybe ከዚህ በፊት ዩቲዩብ ላይ አይተን ሊሆን ይችላል። ምክንያቱም already ያያችሁ ሰው ነው lead ላይ የምታገኙት አይደለ? Form የምታስሞሏቸው already ከ viewer ውስጥ ነው ያወጣችኋቸው። ስለዚህ እኛንና እንደዚህ እንደዚህ አይነት ቢዝነስ አብረን መስራት እንችላለን፣ የምትፈልጉ ከሆነ so ይሄን ይሄን ልናቀርብላችሁ እንችላለን። እናንተ እንደ ቢዝነስ ስለሆናችሁ ይሄ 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 benefit ይኖራችኋል ምናምን ብላችሁ ስታናግሯቸው outreach አረጋችሁ ማለት ነው። So ብዙ ጊዜ ያ furniture business ከ interior designer ኦቹ ጋር ጥሩ offer ካላችሁና የእናንተን product በትክክል የሚያምኑት trust ካላቸው ከእናንተ ጋር ይስማማሉ። ከዛ በኋላ ግን አስማምቶ መጨረስ የ sales ስራ ነው፣ የ marketing ስራ አይደለም። እኛ ሀገር ግን marketer ኡ ሁሉ ነገር እንዲሰራ ይጠበቃል። Graphic design ኡ marketer እንዲሰራ ይጠበቃል። Video editing ኡን ራሱ እንዲሰራው፣ social media management ኡን ራሱ እንዲሰራው፣ graphic design ኡን ራሱ እንዲሰራው፣ ኮፒውን ራሱ እንዲጽፍ። ይሄ ሁሉ ግን የተለያዩ profession ኦች ስራ። So sales is not marketing፣ ይለያያል marketing እና sales። እዚህ ጋር መናገር የምፈልገው ብዙ ጊዜ digital marketer ነን የሚሉ ወይም social media marketer ነን የሚሉ፣ even የሚያስተምሩ የሚያሰለጥኑ ሰዎች ብዙ ጊዜ ግራ ሲያጋቡትና ሲያምታቱት የማያቸውን ነገሮች clearly አሳይቻችሁ ማለፍ ፈልጋለሁ። ምክንያቱም digital marketing ምንድን ነው ብቻ ደግሞ ሳይሆን digital marketing ምንስ ደግሞ አይደለም የሚለውንም በዛው መናገር ስለምፈልግ ማለት ነው። So ምንድን ነው? Video editing ን፣ graphic design ን፣ website design ን፣ content creation ን፣ copywriting ን፣ even script writing ን ብዙ ሰዎች እንደ digital marketing ሲጠቅሱት አይቻለሁ። ይሄ ግን completely ስህተት ነው። አሁን የጠቀስኳቸው field ኦች በሙሉ ራሳቸውን የቻሉ ትላልቅ aspect ያላቸው፣ ትላልቅ umbrella ያላቸው profession ኦች ናቸው። Specially አሁን የጠቀስኩላችሁ እያንዳንዱ የ content process ውስጥ ያሉ ነገሮች ናቸው። Content create ለማድረግ ያሉ step ኦች እንጂ digital marketing አይደሉም። Digital marketing ያንን content፣ ያንን ቪዲዮ ወይም ያንን ግራፊክስ ወይም ያንን ጽሁፍ፣ ኮፒም ሊሆን ይችላል። ጽሁፍ ማለት የማስታወቂያ ጽሁፍ ወስዶ በትክክለኛው መንገድ distribute ማድረግና promotion ኑን መስራት ነው በዋናነት digital marketing የምንለው። So አንድ content creator ካለ ቢሮ ውስጥ አንድ digital marketer ሊኖር ይችላል። ስራቸውም የተለያየ ነው። Content creator ኡ content ኡን ነው የሚሰራው። Digital marketer ኡ ግን ያንን content በምን አይነት መንገድ digitally distribute ይደረግ የሚለውን የሚያስበው። ግልጽ የሆነላችሁ ይመስለኛል። የ marketing campaign ስንሰራ ሁልጊዜም የሆነ content ና የሆነ ኮፒ ያስፈልጋል። የሆነ ጽሁፉና ወይ ቪዲዮ ወይ ፎቶ ወይ ግራፊክስ ምናምን። ስለዚህ እሱን ወስዶ distribute ማድረግ የ marketer ኡ ስራ ይሆናል ማለት ነው። ራሱ material ኡን ማዘጋጀት ግን የራሱ የ professional ኦቹ ስራ ነው የሚሆነው። So እርግጠኛ ነኝ ከዚህ በፊት ስለ digital marketing ብዙ ማወቅ የፈለጋችሁ ሰዎች እዚህ ጋር ስትደርሱ ብዙ ግራ የተጋቡ ነገሮች እንደነበሩ የተረዳችሁ ይመስለኛል። Digital marketing ን በትክክል መማር የምትፈልጉ ሰዎች ከ basic ከሆኑ የ marketing concept ኦች እስከ client acquisition ወይም client እንዴት ይገኛል እስከሚለው ድረስ የሚያጠቃልል የ digital marketing ፕሮግራም Digital Impact የሚባል ፕሮግራም ባለፈው summer ላይ launch አድርገናል። ከ10 ሰዓት በላይ video lesson ኦች አሉት። ብዙ assignment ኦች አሉት። Assignment ኦች ማለት ትምህርት ቤት እንደለመድነው ሳይሆን practical የሆኑ መሬት ላይ መውረድ ያለባቸው ብዙ ፕሮጀክቶች አሉት። Quiz ኦች አሉት። Premium የሆኑ live session ኦች ከኔም ጋር እንዲሁም በደንብ ከሰሩ digital marketer ኦች ጋር፣ ከምንም ነገር በላይ ደግሞ የ digital marketer ኦች community አለን። እየገነባን ያለነው ኢትዮጵያ ውስጥ በጣም አሪፍ የሆኑትን የ digital marketer ኦች group ነው። So እሱን join ማድረግ የምትፈልጉ ከሆነ youtubers.org ላይ የበለጠ መረጃ ማግኘት ትችላላችሁ። ወይም ደግሞ ቴሌግራም ላይ @YouTubershelp የእኛን chat support ማናገር ትችላላችሁ። So አሁን ባወራናቸው እያንዳንዱ የ digital marketing step ኦች ላይ ሁለት አይነት አማራጮች አሉ። አንደኛው organic ወይም free የምንለው ነው። ሁለተኛው ደግሞ paid የምንለው ነው። So አሁን አሁን ስለ types of digital marketing ልናወራ ነው። Broadly ስንከፍለው ወይም በሰፊው ስንከፍለው organic marketing እና paid marketing ብለን ለሁለት መክፈል እንችላለን። Organic የምንለው በነፃ የምንሰራቸው የማስታወቂያ አይነቶች ወይም marketing organic marketing ይባላል። Paid marketing ደግሞ የምንለው ብር ከፍለን ወይም ወጪዎች አውጥተን ስናስተዋውቅ ወይም marketing ስንሰራ paid marketing እንለዋለን። ይሄ በሰፊው ይከፈል እንጂ ከዚህም በላይ depth ያላቸው ብዙ category ዎች አሉ። Client ም በኋላ ላይ ከእናንተ ጋር ሲሰራ፣ especially አሁን ገና እያደገ ስለሆነ profession ኑ፣ መጥተው የሚጠይቋችሁ እዚህ ውስጥ ካሉት service ኦች ውስጥ አንዱን፣ ሁለቱን ወይም አንዳንዶቹ mix አድርገው ሶስት አራቱን አንድ ላይ ሊሆን ይችላል። So በደንብ ተከታተሉ። የመጀመሪያው search engine optimization የሚባለው የ digital marketing አይነት ነው። Search engine የምንለው ብዙዎቻችሁ እንደምታውቁት search ለማድረግ ለምሳሌ ጉግል ላይ ወይም ዩቲዩብ ላይ ወይም አሁን አሁን ላይ ሰውም ቲክቶክም ላይ search ማድረግ እየለመደ ነው። ከኋላቸው engine አላቸው ወይም ያንን search የሚከታተል። ማለት ለምሳሌ ዛሬ digital marketing ኢትዮጵያ ብዬ search ሳደርግ ከላይ የሚመጡት ቪዲዮዎች ዩቲዩብ ላይ በምን መልክ ነው የሚመጡት? ለምንድን ነው ከላይ ያለው ከላይ የሚሆነው? እነዚህ ነገሮች የተሰሩት ውስጥ SEO የሚባል concept ነው ወይም search engine optimization ነው። ስለዚህ የምትሰሯቸው content ኦች ወይም የምትሰሯቸው website ኦች search ላይ ከላይ rank እንዲያደርጉ የምታደርጉበት የ digital marketing system search engine optimization ይባላል። ለምሳሌ የሆነ ቢዝነስ ቢኖራችሁ እናንተ በፈርኒቸር ስለጀመርን በፈርኒቸር እንቀጥልና best furnitures in አዲስ አበባ ወይም in ኢትዮጵያ ብለን search ስናደርግ የእናንተ furniture business ከላይ እንዲመጣ ልትፈልጉ ትችላላችሁ። ምክንያቱም ሰዎች search ሲያደርጉ ከላይ መምጣት ይኖርብናል፣ more sales እንድናገኝ፣ more traffic እንዲኖረን ማለት ነው። So እሱ እንዲመጣ የምናደርገው service search engine optimization ይባላል። Idea የላችሁም። Search engine optimization ኢትዮጵያ ውስጥ completely እየተሰራበት አይደለም። የእኛ ፕሮግራም ላይ በጣም በ detail ከሄድኩባቸው aspect ኦች ውስጥ አንደኛው search engine optimization ነው። ሁለተኛው የ marketing አይነት content marketing የምንለው ነው። Content marketing ከ content creation ጋር በጣም የሚቀራረብ ነው። ነገር ግን content marketing ስንል ሀሳቡ ምንድን ነው? Content ኡ እንዳለ ያንን content market የምናደርግበት መንገድ ነው። ለምሳሌ ቪዲዮ ሊሆን ይችላል፣ ወይም ፎቶ ሊሆን ይችላል፣ ግራፊክስ ሊሆን ይችላል፣ ወይም even audio ሊሆን ይችላል፣ even ጽሁፍም ሊሆን ይችላል። ያንን ነገር distribute የምናደርግበትን መንገድ መርጠን market ስናደርግ content marketing ይባላል። ይሄ relatively ኢትዮጵያ ውስጥ እየተሰራበት ነው ማለት ይቻላል ከሌሎቹ አንጻር። ምክንያቱም ቲክቶክም አለ፣ ዩቲዩብ አለ፣ ፌስቡክ አለ። ሰዎች post ያደርጋሉ የተለያዩ ነገሮችን። በትክክል distribute ተደርጓል፣ ሳይንሱን አስበውት ነው ወይ የሚያደርጉት ምናምን የሚለውን I doubt፣ አይመስለኝም። ግን content marketing አሁን ላይ one of the most effective ከሚባሉት ውስጥ ነው። ሶስተኛ ላይ very known social media marketing ነው። Social media marketing ደግሞ የምንለው service ኣችንን፣ product ኣችንን ወይም ደግሞ brand ኣችንን በ social media platform ኦች ላይ promote ስናደርገው ወይም marketing ኡ ስንሰራ social media marketing ይባላል። ለምሳሌ ያክል አንድ fashion brand ቢኖረንና የዛ fashion brand የኢንስታግራም page ከፍተን story ዎችን share ስናደርግ፣ post ኦችን ስንለቅ፣ ከ service ኡና ከ product ኡ አንጻር ጋር የሚገናኝ ነገሮችን share ስናደርግ social media marketing ይባላል። አራተኛው email marketing ነው። Email marketing ላይ ኢትዮጵያ ውስጥ completely እየተሰራ ነው ማለት ይከብደኛል። እኔ personally በጣም እየሰራሁበት ካሉ marketing aspect ኦች ውስጥ አንደኛው email marketing ነው። ባለፉት 11 ወራት፣ 12 ወራት ውስጥ almost ከ130 ሺህ በላይ email generate አድርገናል። ይሄ ማለት በጣም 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 powerful pool ነው። ከየትኛውም የ marketing አይነት አሁን ላይ ካሉ digital marketing አይነቶች conversion rate ኡ ምን ማለት ነው? ከትራፊኩ ቀጥታ ወደ sales ኡ በመቀየር አንደኛ ላይ ያለው email marketing ነው። አንድ ሰው አምኖ ስልክ ቁጥራችሁን ወይም ኢሜይሉን ሰጣችሁ ማለት ከእናንተ brand ጋር ወይም ከእናንተ service እና product ጋር ያለው ቅርርብ በጣም ትልቅ ነው ማለት ነው። እናንተ ጋር ያለው trust ትልቅ ነው ማለት ነው። ስለዚህ የተለያየ ነገሮችን አምጥታችሁ promote ብታደርጉበት ከእናንተ የመግዛት አቅሙ በጣም ትልቅ ነው። አብዛኛዎቹ marketing ኦች፣ especially paid marketing on social media marketing ላይ ያወራነው፣ አብዛኛዎቹ ከ1% በታች ነው conversion rate ኣቸው። Email marketing ግን በተደረጉ ጥናቶች ከ30% በላይ ነው conversion rate ኡ። ይሄ ቁጥር ለቢዝነስ ወይም ለ service ቀላል ቁጥር አይደለም። 100,000 ሰው ኢሜይላችሁ ውስጥ አለ ማለት ለ100,000 ሰው promote ስታደርጉ የሆነ ፕሮግራማችሁን or product ወይም service ኣችሁን 30 ሺህ ሰው register ያደርጋል ወይም ከእናንተ ይገዛል ማለት ነው። ይሄ በጣም ትልቅ ቁጥር ነው ለቢዝነሶችና ለ company ዎች። በዚህ አጋጣሚ ቢዝነስ ካላችሁ ወይም company ካላችሁና email generate ማድረግ የምትፈልጉ ከሆነ ወይም የ digital marketing service ኦችን ማሰራት የምትፈልጉ ከሆነ የእኛን team contact ማድረግ ትችላላችሁ። በጣም አስደሳች የሆኑ result ኦችን እናመጣላችኋለን። በእርግጥ እስካሁን በብዛት እየሰራን ያለነው ከ international client ኦች ጋር ነው። በጣም ውስን ከሆኑ local client ኦች በስተቀር አብዛኛውን ነገር እየሰራን ያለነው ከ international client ኦች ጋር ነው። So email marketing ላይ እንግዲህ ከሰዎች ኢሜይላቸውን ወይም ስልክ ቁጥራቸውን የምትቀበሉበትን መንገድ ማሰብ አለባችሁ። ከዛ በኋላ ነው ማለት ነው marketing መስራት የሚቻለው። አምስተኛው የ marketing አይነት affiliate marketing ነው። ከዚህ በፊት ስለ affiliate marketing አንድ ቪዲዮ ሰርቼላችኋለሁ፣ full guide። በሚቀጥሉ ጊዜዎች ደግሞ full ኮርሶችን እያዘጋጀሁ ይሄን ያለሁት። Affiliate marketing ማለት ምን ማለት ነው? አንድን service ወይንም product በ referral code በኩል promote አድርጋችሁ ከዛ በኋላ በሚመጡት generation ኦች sales ማድረግ ስትችሉ affiliate marketing ይባላል። So ስራውን በዋናነት የምትሰሩት እናንተ መጀመሪያ ላይ affiliate marketing ፕሮግራሙን ብቻ launch ማድረግ ነው ማለት ነው። ከዛ በኋላ ያለውን ሰዎች እየመጡ የእናንተን service እየተጠቀሙ ከዛ በኋላ ከወደዱት promote እያደረጉ ነው የሚሄደው ማለት ነው። በነገራችን ላይ የ affiliate Marketing program በ etubers.org Young Millionaires Academy በኢትዮጵያ maybe የመጀመሪያው፣ በዚህ level እስካሁን ድረስ አላየሁም። የ affiliate marketing program launch አድርገናል። Active የሆናችሁ ሰዎች፣ ነቃ ያላችሁ ሰዎች አሁኑኑ register አድርጉና ገብታችሁ detail ኡን ማየት ትችላላችሁ። ከዛ በኋላ promote ማድረግ ትችላላችሁ። በአንድ ሰው እስከ 500 ብር ድረስ ነው የ commission payment የተዘጋጀው ማለት ነው። So ቀላል አይደለም። 10 ሰው ብታመጡ 5000 ብር ማለት ነው። በአጭሩ የ affiliate marketing concept ን ለመረዳት ውስብስብ ነገር የለውም። Referral code ወይም referral link የሚባል ሀሳብ ነው ያለው። የእናንተን ኮድ ወይም የእናንተን link ተጠቅሞ ሰዎች ከተመዘገቡ ወይም register ካረጉ ወይም እቃዎችን ከገዙ እናንተ ኮሚሽን ታገኛላችሁ ማለት ነው። So እናንተ እንደ digital marketer ሆናችሁ ስታዩት እና አሁን እንደ affiliate marketer ሳይሆን እንደ digital marketer ሆናችሁ ስታስቡት ምንድነው የእናንተ ስራ የሚሆነው? ለ company ው የ affiliate marketing ፕሮግራሙን launch ማድረግ ነው ማለት ነው ከእናንተ የሚጠበቀው ስራ። So የእኛን affiliate marketing program check ማድረግ እንዳትረሱ። etubers.org ላይ ግቡና sign up አድርጉ። ከዛ በኋላ account የሚለው ውስጥ መግባት ትችላላችሁ። Detail ኦቹ እዛ ውስጥ አሉ። አሁን detail መግባት ስለማልፈልግ። ስድስተኛው የ digital marketing አይነት influencer marketing ነው። እኛ ሀገር አሁን በብዛት እየተሰራበት ያለው ይሄኛው ነው። ማስታወቂያ፣ ማስታወቂያ፣ የማስታወቂያ ስራ ቲክቶክ ላይ፣ ዩቲዩብ ላይ የምንላቸው ነገሮች influencer marketing ነው የሚባሉት። ምንድነው ሀሳቡ? Already follower ያላቸው፣ already subscriber ያላቸው ሰዎች ጋር የእኛን service ወይም product ስናስተዋውቅ influencer marketing ይባላል። አሁን በጣም ግራ የሚያጋባው ነገር እኛ ሀገር ያለው ችግር ይሄ ነው። Influencer marketing ላይ ስትሰሩ፣ እናንተ እንደ digital marketer ስትሰሩ፣ ለምሳሌ የአንድ የ furniture brand digital marketer ብትሆኑ እናንተ ከዛ በኋላ TikToker ላይ ወይም YouTuber ላይ ማስተዋወቅ እፈልጋለሁ የሆነ ዩቲዩብ ቻናል ላይ ብትባሉ መምረጥ ያለባችሁ ዩቲዩብ ቻናል ወይም ቲክቶክ page ምን አይነት ነው መሆን ያለበት? 1 ሚሊዮን follower ስላለው successful campaign ወይም successful የሆነ ማስታወቂያ run አረጋለሁ ማለት completely ስህተት ነው። Follower ብቻውን ለ digital marketing ጥቅም የለው። እኔ በጣም ብዙ ጊዜ ገጥሞኛል። Trust me፣ የማወራውን ነገር እርግጠኛ ነኝ፣ እየዋሸኋችሁ አይደለም። የእኛ ወርክሾፖች ላይ ሳይቀር join አድርገው የነበሩ ብዙ TikToker ኦች፣ ብዙ follower ያላቸው YouTuber ኦች አሉ። የሚመጡት ማስታወቂያዎች ውጤት አያመጡም። Even last week እንኳን አንድ real estate company consultant ኦችን፣ agent ኦችን እያዋራሁኝ ነበር። አብዛኛው የምንሰራው ማስታወቂያዎች የተለያዩ ዩቲዩብ ቻናሎች ላይ፣ የተለያዩ ቲክቶክ page ኦች ላይ ከሄደ በኋላ ውጤት ብዙ አያመጣም። ያ ትልቁ ችግር የተፈጠረው የቱጋ ነው? Influencer ኦቹ ወይም TikToker ኦቹ ወይም YouTuber ኦቹ ማለት ነው። አሁን ላይ even ኢንስታግራም ላይም አለ። አብዛኛዎቹ ከሚሸጡት ወይም ከሚያስተዋውቁት service ጋር የማይገናኝ content ነው የሚሰሩት። ለምሳሌ አንድ ኮሜዲ ወይም skit ኦችን የሚሰራ ሰው የ real estate ማስታወቂያዎችን ቢሰራ ምንም ጥቅም የለውም። Real estate ኡ ምንም አይጠቀምም። View ያገኛል። አዎ፣ ስለ real estate ኡ ብዙ ሊወራ ይችላል፣ like ሊያገኝ ይችላል፣ view ይኖረዋል። የምንፈልገው ግን የ digital marketing goal ኣችን ምንድን ነው? ሽያጭ ነው። Real estate ኡ በእርግጠኝነት ምንም ነገር አይሸጥም። 1 ሚሊዮን follower ካለው የ skit ወይም የ lip sync ወይም entertainment ከሚሰራ ሰው ይልቅ 1000 ያለው፣ 2000 ያለው፣ ኢኮኖሚክስ ነክ ነገር ላይ፣ ከቤቶች ጋር የተያያዘ ነገር ላይ የሚሰራ ሰው የበለጠ trust አለው። እያገኛችሁ ይመስለኛል ማወራውን ነገር። Influencer ስትመርጡ influencer መሆኑ ብቻ አይደለም፣ ወይም follower ኡ ወይም subscriber ኡ ብቻ አይደለም። 200 ሺህ subscriber ካለው ሰው ይልቅ 10 ሺህ subscriber ያለው ከእናንተ target audience ጋር የሚሄድ influencer መምረጥ ነው የበለጠ ውጤት የሚያመጣው። ለዛ ነው እንደ digital marketer የመጀመሪያው step market research ነው፣ target audience ማጥናት ነው። ለምሳሌ ለወላጆች የሚሆንን product ዘፈን ላይ react የሚያደርግ ቻናል ላይ promote ብታደረጉት ምንም ውጤት አያመጣም። ቀጥታ ከ target audience ኡ ጋር fit የሚያደርግ influencer መመረጥ ይኖርበታል ማለት ነው። አሁን እርግጠኛ ነኝ ብዙ promotion የሰሩ ሰዎች አሁን ማወራው ነገር ይገባቸዋል። Alright፣ digital marketing ይሄ ብቻ አይደለም። በጣም ብዙ type ናቸው ያሉት፣ በጣም ብዙ አይነቶች ናቸው ያሉት digital marketing ውስጥ ያሉት። ለጊዜው ግን ይበቃናል። እኛም ሀገር practical የሚሰራባቸው እነዚህ ስለሆኑ ማለት ነው። እንድታስተውሉ የምፈልገው ግን አሁን የጠቀስኩላችሁ ስድስቱም የ digital marketing አይነቶች paid ም ነጻም service አላቸው። ያ ማለት ምን ማለት ነው? ለምሳሌ social media marketing ብንመለከት social media marketing ፌስቡክ ላይ ወይም ዩቲዩብ ላይ ብንወስድ ዩቲዩብ ላይ በነፃ ቪዲዮ መልቀቅ ይቻላል አይደለ? ያ organic marketing ይሆናል ማለት ነው፣ ወይም በነፃ ማለት ነው። Paid marketing ደግሞ ሲሆን ዩቲዩብ ላይ አሁንም ከፍላችሁም promote ማስደረግ ይቻላል። So ሁሉም አሁን ያወራናቸው paid ም free ም ምርጫ አላቸው ወይም option አላቸው ማለት ነው። Alright፣ እንደ digital marketer ያሉት የገንዘብ መስሪያ opportunity ዎች ምን ምንድን ናቸው? እነሱ እንመልከት። So ብዙ አይነት መንገዶች ይኖራሉ። እናንተም figure out የምታደርጓቸው የራሳችሁ የሆኑ መንገዶች ሊኖሩ ይችላሉ። በዋናነት ግን በ digital marketing ገንዘብ ልትሰሩባቸው የምትችሏቸው አራት ወሳኝ የሆኑ መንገዶች አሉ። የመጀመሪያው freelancing ነው። Freelancing እዚህ ቻናል ላይ እንግዲህ በጣም በተደጋጋሚ ተናግሬያለሁ። ነገር ግን ከ freelancing ጋር አዲስ የሆናችሁ ወይም ከዚህ በፊት ሰምታችሁ ማታውቁ ከሆነ freelancing ማለት ምን ማለት ነው? ከቤታችሁ ሆናችሁ ወይም remotely የትም ቦታ ላይ ሆናችሁ አንድን ስራ ለተለያዩ client ኦች ከአንድ ቦታ ላይ ሆናችሁ መስራት ስትችሉ freelancing ይባላል። So እናንተ እንደ digital marketer የተለያዩ የ freelancing platform ኦች ላይ ገብታችሁ ወይም independently ም ሊሆን ይችላል፣ ከተለያዩ አለማት ላይ internationally ም ይሁን locally እዚሁ ሀገር ያሉ ከቢዝነሶች ወይም ከ client ኦች ጋር መስራት ስትችሉ Freelance አደረጋችሁ ይባላል ማለት ነው። የ freelancing ትልቁ ጥቅም ምንድን ነው? አንደኛ scale ለማድረግ በጣም ቀላል ነው። ሶስት አራት client ካገኛችሁ ከዛ በኋላ እናንተ መስራት ላይጠበቅባችሁ ይችላል። ከስራችሁ digital marketer እየቀጠራችሁ ማሰራት ልትችሉ ትችላላችሁ። እንደ freelancer መስራት የምትፈልጉ ከሆነ ያላችሁ አማራጭ ሁለት ነው። የመጀመሪያው የ freelancing platform ኦች ላይ profile ኣችሁን፣ portfolio ኣችሁን build ካደረጋችሁ በኋላ በ digital marketing የሚ post ቱ ስራዎችን approach እያደረጋችሁ ለማግኘት መሞከር ነው። ሁለተኛው ደግሞ independently በራሳችሁ የ digital marketing ስራዎችን ለማግኘት መሞከር ነው። ሁለቱም አሪፍ ናቸው። ይሄኛው ይሻላል፣ ይሄኛው ይሻላል ምለው ነገር የለኝም። ግን እንደ preference ራሳችሁ ለእናንተ የሚመቸው ሊለያይ ስለሚችል በራሳችሁ መንገድ ብትሄዱ አሪፍ ነው። ሁለተኛው መንገድ agency work ነው። ኤጀንሲ ማለት አንድ service አለ። ያንን service ሰዎች ቀጥራችሁ ስታሰሩ በዚህ በኩል client እያመጣችሁ ነገር ግን ስራውን እናንተ መስራት ሳይሆን ከእናንተ ስር ላሉ ሰዎች እየለቀቃችሁ ስራውን ስታሰሩ agency work ይባላል ወይም የኤጀንሲ ስራ ይባላል። So ቀጥታ ኤጀንሲ ውስጥ መግባትን እኔ ብዙ suggest አላደርግም። መጀመሪያ እያንዳንዱ ስራ ራሳችሁ ብታውቁትና እንደ freelancer ትንሽ ጊዜ ብትሰሩ ጥሩ ነው። ከዛ በኋላ ግን client እየበዛ ሲሄድ፣ አካሄዱ እየገባችሁ ከመጣ፣ client እንዴት መገኘት እንዳለበት በደንብ እየገባችሁ ከመጣ በኋላ I don't think እዛ freelancer ሆኖ መቀጠል ልክ ላይሆን ይችላል። So agency የ freelancer ትንሽ አባት ማለት ትችላላችሁ ማለት ነው። ሶስተኛው ያላችሁ አማራጭ consultation ነው። Trust me፣ ኢትዮጵያ ውስጥ በጣም ከማያቸው ክፍተቶች ውስጥ አንደኛው professional consultation ነው። እኛ ሀገር consultation ሲባል የ business consultation ብዙ የለም። ያሉት አብዛኞቹ consultation ኖች የ construction consultation አለ፣ የ construction የሚያማክሩ ማለት ነው። ከዛ የትዳር አማካሪዎች ብዙ አሉ፣ የ motivation አማካሪዎች ብዙ አሉን። ከዛ ውጪ እያንዳንዱ profession ውስጥ ያሉ consultant ኦች የሉንም። So በዋናነት ስራቸው የሚሆነው ምንድነው? ለቢዝነሶች ወይም ለኤጀንሲዎች ወይም ከፍ ላሉ ቢዝነሶች digital marketing መስራት ለሚፈልጉ consult ማድረግ ማለት ነው። So እንዴት ነው መስራት ያለባቸው? ቀጥሎ ያላቸውን ፕላን አብራችሁ ማማከር ማለት ነው። ማማከር ወይም ማስተማር ሲባል ብዙ ሰው ቀላል ይመስላል። ቀላል skill ግን አይደለም። መሬት ላይ ሊወርድ የሚችልን ነገር መናገር ወይም ማስተማር ወይም consult ማድረግ ብዙ ልምድ ይጠይቃል። ነገሩን በደንብ ሳታውቁትም ዘላችሁ የምትገቡበት አይነትም አይደለም። አራተኛው አማራጫችሁ ደግሞ full time position ኦችን ፈልጎ መግባት ነው። የተለያዩ የ marketing company ዎች አሉ እኛም ሀገር እንዲሁም ደግሞ ኦንላይን ላይ። ስለዚህ በ remote ስራ በሚያወጡበት ሰዓት ወይም ደግሞ በአካልም ቢሆን full time ተገኝታችሁ መስራት የምትፈልጉ ከሆነ እነዛ ስራዎች ላይ ሄዳችሁ apply ማድረግ ነው። እኔ ብዙ suggest አላደርገውም፣ ምክንያቱም freedom ን ብዙ አይሰጣችሁም። እኔ ደግሞ በጣም በ freedom የማምን ሰው ነኝ። Maybe ማይክን በአንድ ቃል ግለጹት ብትባሉ freedom ብላችሁ ልትገልጹት ትችላላችሁ። No, seriously እየቀለድኩኝ አይደለም። Freedom በጣም ወሳኝነት አለው ብዬ የማስብ ሰው ነኝ፣ ያው ከ profession አንጻር ማለት ነው። ነገር ግን እንደ አማራጭ ያው ይሄንንም አማራጭ ልታዩት ይገባል። Especially ከላይ ያሉት ነገሮች ትንሽ hustle ሊጠይቁ ይችላሉ፣ መስዋዕትነት መክፈል ሊጠይቁ ይችላሉ። So እንደሱ አይነት መንገዶች ማታገኙ ከሆነ እንደ full time position ተቀጥራችሁ ልትገቡ ትችላላችሁ ማለት ነው። አሁን ላይ ብዙ ቢዝነሶች እያየሁኝ ነው፣ digital marketer በ full time position እየቀጠሩ ነው ያሉት። Okay, we have talked a lot፣ ብዙ አውርተናል። አሁን ታዲያ እንዴት ነው መጀመር ያለብን? How to get started፣ እንዴት ነው መጀመር የምንችለው? I think የ digital marketing concept ግልጽ የሆነላችሁ ይመስለኛል። መማር ያሉባችሁ skill ኦች ምን ምን እንደሆኑ አይነቶቹን አውርተናል። ልስራ ብትሉ በምን አይነት መንገድ መስራት እንዳለባችሁ አይተናል። ከምንድን ነው መጀመር ያለብን? አሁን digital marketing ን ምንም የማያውቅ ሰው ከምንድን ነው መጀመር ያለበት? መጀመሪያ learn the skills። አሁን ያወራናቸውን type ኦች አንድ በአንድ እየገባችሁ መማር ይኖርባችኋል። So client ሲመጣ ለምሳሌ SEO service ነው የምፈልገው ቢል አይ አልችልም ባትሉ ጥሩ ነው። አንድ service መምረጥ ክፋት የለውም፣ ግን ሁሉንም ደግሞ ማወቁ digital marketing ላይ በአጠቃላይ full stack marketing እንድታውቁት ያደርጋችኋል። ከሌላ competitor አንጻር እናንተ ተመራጭ የሚያደርጋችሁ አንደኛው aspect እሱ ሊሆን ይችላል። ሁሉንም skill ኦች በደንብ ከተማራችሁ በኋላ፣ አሁን ያወራናቸውን አይነቶች በደንብ ካወቃችኋቸው በኋላ ቀጥሎ ከእነሱ ውስጥ service ኦችን መምረጥ ነው። So ለምሳሌ social media marketing ን እና influencer marketing ን ልመርጥ እችላለሁ። So እነሱ ላይ ብቻ ነው የምሰራው ማለት ነው። እነዛ service ኦች ላይ ብቻ በደንብ ትኩረት አድርጌ መስጠት እችላለሁ ማለት ነው። Maybe ሰዎች አገናኝተው ሌሎች service ኦችን እንደ add on ወይም ተጨማሪ service የሚፈልጉ ከሆነ መስጠት እችላለሁ። ነገር ግን በተቻላችሁ መጠን especially ስትጀምሩ focus አድርጋችሁ አንደኛው ላይ አንዱ service ላይ ብትጀምሩ አሪፍ ነው። ከዛ በኋላ ሶስተኛው step የሚሆነው service ከወሰናችሁ በኋላ offer ማዘጋጀት ይኖርባችኋል። ሶስተኛ step ላይ potential client ኦችን approach ማድረግ ነው። Client approach ማድረግ በጣም ቀላል ነገር አይደለም፣ ከባድ ነገር ነው። ግን ዓለም ላይ የትኛውም ጥሩ ነገር ቀላል ነገር አይደለም። አብዛኛው ነገር ከባድ ነው። አሁን ላይ በዚህ ቪዲዮ ላይ እንደነገርኳችሁ አብዛኛዎቹን ምን የሚለውን ወይም what የሚለውን ነገር ነው እየመለስኩላችሁ ያለሁት። How የሚለውን ነገር አይደለም አብዛኛውን cover እያደረኩ ያለሁት። ምክንያቱም እሱ በጣም ጊዜ ይፈጃል። ያንም ያክል ጊዜ ስለሚፈጅ ነው online school ኣችን ላይ Digital Impact የሚባል ፕሮግራም launch ያደረግነው። So Digital Impact ፕሮግራም ላይ ከመጣችሁ social media marketing አይደለም፣ influencer marketing፣ email marketing ብቻ አይደለም፣ ሁሉንም የ digital marketing አይነቶች አንድ በአንድ የምናይ ነው የሚሆነው። Instructor ኡም እኔው ራሴ ነኝ፣ አስተማሪው እኔው ራሴ ነኝ። በቪዲዮ ደረጃ የተዘጋጁ ከ10 ሰዓት በላይ ቪዲዮ lesson ኦች አሉ። በየጊዜው ይጨምራል። በየጊዜው ቦነሶችን እያዘጋጀን ስለምንጨምር የምናስተምራችሁ ደግሞ skill ኡን ብቻ አይደለም። አብዛኛው ቦታዎች ላይ አይቻለሁ፣ ኢትዮጵያ ውስጥ አብዛኛው የ digital marketing ፕሮግራሞች skill ኡን ብቻ የሚያስተምሯችሁ፣ client እንዴት እንደሚገኝ በትክክል የሚያስተምር ብዙ ፕሮግራሞች አላየሁም። አብዛኛዎቹም even claim የሚያደርጉት አይ ከሌላ ቦታ አይደለም የተቀዳው የሚሉት ራሱ አብዛኛዎቹ ከሌላ ቦታ የተቀዱ ናቸው። የእኛም ፕሮግራም እያንዳንዱ module ኦች website ኣችን etubers.org ላይ ገብታችሁ ማየት ትችላላችሁ። Already በመቶዎች የሚቆጠሩ ሰዎች ቀጥታ ከኔ ከራሴ አሁን ላይ እየተማሩ ነው ያሉት። ያም ብቻ ሳይሆን እነዚሁ ሰዎች ደግሞ በጣም strong የሆነ community build እያደረጉ ነው። ስለዚህ digital marketing ላይ ጠለቅ ያለ ነገር፣ ጠለቅ ያለ understanding እንዲሁም digital marketer መሆን እፈልጋለሁ የምትሉ ሰዎች ይሄ እድል ባያመልጣችሁ ደስ ይለኛል። ብዙ ሰውም አይደለም እየተቀበልን ያለ ነው። Open ሆኖ የሚቆየውም ለረዥም ጊዜ አይደለም። ምክንያቱም instructor ኡ እኔ ራሴ ስለሆንኩኝ መስራት የምፈልገው ውስን ከሆኑ አሪፍ ሰዎች ጋር። So ቅድም እንደነገርኳችሁ መመዝገብ የምትፈልጉ ከሆነ etubers.org ላይ ገብታችሁ ማግኘት ትችላላችሁ። By the way ይሄ ፕሮግራም ብቻ አይደለም ያለው፣ ሌሎችም ብዙ ፕሮግራሞች እዛው platform ኣችን ላይ ማየት ትችላላችሁ። Contact ኣችንንም ደግሞ ማግኘት የምትፈልጉ ከሆነ ቴሌግራም ላይ @EtubersHelp ልታናግሩን ትችላላችሁ። በነገራችን ላይ client approach ማድረግ አሁንም ግራ ለገባችሁ ሰዎች still እሱም ላይ የሰራሁት ቪዲዮ አለ። እሱም ቪዲዮ እዚህ ጋር ማግኘት ትችላላችሁ። እዛ እንገናኝ።